እነዚህ page ከፍተው Exposing Only Jesus, Only Jesus ኦችን ማጋለጥ።
ሰማችሁ አይደለ? ስማችንን mention አድርገው ነው እያወሩ ያሉት።
አረብ ሀገር እየሄደ ይነግዳል አሉ። መነገድ ኃጢአት ነው?
አረብ ሀገር እየሄዱ አገልጋዮች ነጋዴ መሆን ይችላሉ እንዴ? ቢሾፖች ነጋዴ እንዲሆኑ ይፈቀዳል? በ Only Jesus by the way አይፈቀድም። መተዳደሪያ ደንቡ ላይ በግልጽ ተቀምጧል። የአረብ ሀገር እልም ያለ የአረብ ሀገር ንግድ ውስጥ ነው። ማስረጃ አለ። ይሄው ማስረጃ ላሳያችሁ። ይሄ ቦላ አጠቃላይ የዱባይ እቃዎች አስመጪ ይላል። አንድ ጊዜ እንዲህ አድርጌ ላሳያችሁ። ተመልከቱ። ቦላ ጀነራል ካርጎ ይላል። Okay፣ የምናስመጣቸው እቃዎች ምናምን ብሎ እዚህ ጋር ይኸውላችሁ alemaw@gmail.com አያችሁ። እዚህ ጋር ስልክ አለ። Okay፣ ተመልከቱ ምን ምን እንደሚያስመጡ፣ መኪና እያስመጡ እንደሚሸጡ ላሳያችሁ። ይሄ ቴሌግራም ቻናላቸው ነው። By the way ይሄ የቴሌግራም ቻናላቸው ነው። ምን ምን እንደሚያስመጡ አንድ ጊዜ መኪና ከዱባይ ይሄው እዚህ ጋር ተመልከቱ። ሁዋዊ ባትሪ ምናምን ምናምን የላፕቶፕ እቃዎችን ያመጣሉ። አሁን ይህንን የምጠይቀው የቤተ እምነቱ መተዳደሪያ ደንብ የሚያውቅ Only Jesus ካለ ይሄ ሁሉ የሚያመጣቸው እቃዎች ነው። By the way even የሚገርመው ነገር ፓርክ የሚደረገው እዛው ጎፋ ዋናው አጥቢያ ያለበት ቦታ ላይ ነው። Okay፣ ጎፋ branch ላይ ያለ እሱን ነው የሚጠቀሙት። To that extent ራሳቸው ያወጡትን ህገ ደንብ እንኳን respect ማድረግ የማይችሉ፣ በዛ መመራት የማይችሉ ሰዎች ናቸው።
ኃጢአት ነው ወይ? ኃጢአት አይደለም፣ ግን እኔ አልነገድኩም።
ውሸት ነው ይሄ። ቢሾፕ አለማው ውሸት ነው ብሏል። ግን እነዚህ ወንድሞች okay ባቀረቡት አቤቱታ ላይ በደብዳቤው በግልጽ አስቀምጠዋል። ያለ ምንም ማፍረት ምንም ማስረጃ ሳያቀርብ ውሸት ነው ብሎ ሲሸመጥጥ እናያለን። ላሳያችሁ። ቤተ ክርስቲያን የከፈተችለትን ዓለም አቀፍ የአገልግሎት በር ለንግድ ስራ መጠቀም ከጀመረ ወዲህ በስጋ ወላጅ አያቱ ስም ቦላንኮ የአስመጪና ላኪ የንግድ ድርጅት ከፍቶ እንደ ፍሪጅ፣ ልብስ ማጠቢያ፣ የ kitchen ዕቃዎች ግዢና ሽያጭ፣ የቡቲክ እንዲሁም በድሬዳዋና በዱባይ የካፍቴሪያ ስራ ላይ ከተሰማሩ ወዲህ ህዝቡን መንፈሳዊ ምግብ ከመመገብ ይልቅ ወደ ንግዱ ስራ በመጠላለፋቸው ለአገልግሎት ጊዜ አጥተዋልና ምዕመናኑን መንፈሳዊ ምግብ መመገብ ተስኗቸዋል። ውሸት ነው ይሄ። ይሄውና አሁን እኮ አሳየኋችሁ። ቦላ ጀነራል ካርጎ የፈለጉትን ዕቃ በአጭር ቀን ውስጥ እናስመጣለን። ከዛ ከፈለጋችሁም ከዱባይ ወደ ሀገር ቤት። ይሄው ማስረጃ ተመልከቱ። ይሄው ኢሜል አለ። የት ነው? አዲስ አበባ ጎፋ መብራት ኃይል። አይደለም ንግድ ውስጥ ሊገባ፣ okay፣ አይደለም ንግድ ውስጥ ሊገባ የመንግስት ስራ እንኳን ማቆም አለበት።
ቆይ፣ አሜሪካን ሀገር ያሉ የኛ አገልጋዮች በሙሉ በግማሽ ጊዜ አይደለም የሚያገለግሉት ከቢሾፕ አየለ በስተቀር? ኃጢአት ነው?
ይሄ በጣም ውሸት ነው። ለምሳሌ በኦክላንድ ካሊፎርኒያ ያለው ፓስተር ሳይመን፣ ባለፈውም የዳላሱን ቢሾፕ ተካ፣ ፓስተር አበራ የአትላንታውን የጆርጂያውን፣ የፓስተር ታደሰ ሎስ አንጀለስ የካሊፎርኒያ፣ እነዚህ ሁሉ by the way full time ፓስተሮች ናቸው። Okay፣ full time ፓስተሮች ናቸው። እሱ ግን ራሱ አትፍሶ ሌሎች even እሺ እሱ ተሳሳተ፣ ሌሎች ተሳሳቱ፣ እሱ መሳሳት አለበት ማለት አይደለም። ግን ራሱን ነፃ ለማውጣት ከመተዳደሪያ ደንቡ ውጪ እየሄደ ግን ደግሞ ትክክል ነኝ ለማለት እነዚህን ሰዎች ስማቸውን ሲያጠፋ ደግሞ እናያለን። እነዚህ ሰዎች ሙሉ ጊዜያቸውን ሰጥተው ነው እንትን የሚሉት እንጂ እንደሱ የሆነ bishop ሆነው ከዛ ደግሞ የሆነ እንደ አስመጭና ላኪ የሆነው ቢዝነስ እየሰሩ አይደለም፣ ወይ ደግሞ ካፍቴሪያ ንግድ ላይ የተሰማሩ ሰዎች አይደሉም።
ሲነቅፏችሁ፣ ሲያሳድዷችሁ፣ በእኔም ምክንያት ክፉውን ሁሉ በውሸት ሲናገሩባችሁ፣ በውሸት ሲናገሩባችሁ ብፁዓን ናችሁ። ተመስገን። ሃሌሉያ ኦሮሞ ሃሌሉያ። አንድ ጊዜ እንደዚህ ሆነ። በቅርብ ጊዜ እነዚህ page ከፍተው Exposing Only Jesus, Only Jesus ኦችን ማጋለጥ የሚል አንድ page ከፍተው ብለው ስለ ጸረ ቤተክርስቲያን ወሬ የሚያወሩ ሰዎች ወንድም ነጉ ላይ፣ በትምህርት ላይ፣ በሐዋርያት ቤተክርስቲያን ልዩ ልዩ ትምህርት ላይ መዓት ወሬ አወሩ። ከዛ በኋላ ወንድም ደጉን ጠየቅኩት። ይህ ነገር ግን በሕግ አግባብ ቢያዝ አይሻልም ወይ አልኩት። ስለው ተው አለኝ። ምነው አልኩት። በእውነት ቢሆን እውነታቸውን ነው፣ ግን በውሸት ስለሆነ በውሸት ሲወራ ብጽዕና የሚገኘው እዛ ጋ ነውና እችን ብጽዕና እኮ ከየትም አናገኝም። በውሸት ሲወራብን ብቻ ነው እኛ ብፁዓን የምንሆነው። ስለዚህ እኛ አንከስም አለ። አንከስም፣ ብቻ በውሸት ይሁን። በውሸት ከሆነ እናንተ ብፁዓን ናችሁ ይለናል እሱ። ሃሌሉያ። አንከስም አለ። ሰርቀን ሰርቃችኋል ቢሉ እነሱ ልክ ናቸው። ሳንሰርቅ ሰርቀዋል ካሉ እኛ ብፁዓን ነን። አሜን ሃሌሉያ። እኔ ደግሞ የምጠየቀው በአለቆቼ ነው። አለቃዬ ነው የሚጠይቀኝ፣ የበላይ አስተዳደር ነው። ሃሌሉያ፣ በደንብ ሃሌሉያ። እባካችሁ ጠይቁልኝ፣ ምን የትኛውን መሬት ነው የሸጠው ብላችሁ። ውሸት፣ ምን ውሸት። አረብ ሀገር እየሄደ ይነግዳል አሉ። መነገድ ኃጢአት ነው? እንደ ይሄ ሁሉ ሰው ታዲያ ኃጢአተኛ ነው? እንደ የእኛ church ነጋዴዎቻችን ኃጢአት ነው ወይ? ኃጢአት አይደለም። ግን እኔ አልነገድኩም፣ አልነገድኩም በጭራሽ። ሃሌሉያ፣ አልነገድኩም። ምስክር ነው። አንድ አጥቢያ ኢትዮጵያ ውስጥ እንኳን አንድ አጥቢያ እንዲቆረቆር አድርጎ ስምንት ሰው ያለ ሰው መሆን በጣም ከባድ ነው። አሁን ዱባይ ያለው፣ አረብ ኤምሬት ላይ ያለው church ሁለት ትልቅ አጥቢያ ያለው ሆኗል። አቡዳቢና ዱባይ። አሁን ለመገመት ያስቸግረኛል። መደበኛ ስብሰባ የዱባይ ብቻ ይሄኛውን ወንበር እርግጠኛ ነኝ ይሄን መደዳ ጥቅ አድርጎ ይሄ ንግድ ነው፣ ንግድ ነው። ይሄ ሳውዲ አረቢያ ላይ ሁለት አጥቢያ ላይ፣ አንድ ጅዳ፣ አንድ ሪያድ ላይ ነው። ግብፅ ላይ ከዚህ ይበልጣል ሲሰበሰብ፣ ከዚህ መደብ ይበልጣል። ንግድ ነው። ሊባኖስ ላይ ባለፈው የተሰበሰበው ከ250 ሰው በላይ ነው የተሰበሰበው። ንግድ ነው። ኮንጎ ላይ 130 church በላይ አሁን አንድ ላይ ሆነው 130 ሰው አይደለም፣ 130 አጥቢያ። እንዲህ የሚል ሰው አንድ ሰው መስክሮ አምጥቶ ያውቃል? እኔ ስነግድ እሱ አገልግሎ፣ እኔ ስነግድ እሱ ተሰጥቶ እያገለገለ፣ ቆይ እሱ ምን ትቶ እኔ ተምሬ ስራ ይዤ ስራ ከያዝኩበት ለቅቄ፣ ስራ ለቅቄ ይሄ ወንጌል ለመስበክ ዘመኔን ሰጥቼ ልጆቼ በረሃብ አድገው ማን ነው እስቲ ቆይ እንዲህ ተው ፍሬ ማፍራቱ እስቲ ስራውን የለቀቀ ከዚህ ውስጥ ማን አለ? ተመስገን በደምብ ተመስገን በሉ። ሃሌሉያ በሉ። በደምብ ሃሌሉያ በሉ። ኳታር ላይ ደንበኛ church ተመስርቶ ሃሌሉያ። አሜን በሉ እስቲ። አሜን፣ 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 አሜን።
አሜን፣ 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 አሜን። ሃሌሉያ። በዚህ በዓለም አቀፍ የወንጌል ስርጭት ክፍል በአገር ውስጥ ስርጭት አገር ውስጥ ባለ አዲስ አበባ በሚካሄደው በዚህ department ስር ባለ በአዲስ አበባ ላይ በሚደረግ የውጭ ዜጎችን ለማድረስ በሚደረገው ጥረት 84 የውጭ ዜጋ ነው የተጠመቀው። ይሄ ንግድ ነው። በኢየሱስ ይነግዳል፣ ዱባይ ይሄዳል። ብር የለኝም ብነግድ ምን መጥፎ አለ? እንደ ጳውሎስ ሸራ ሰፍቶ የለም ኃጢአት ነው። የመሃይም ንግግር ምንድን ነው? የመሃይም ንግግር ኃጢአት አትስሩ ነው እንጂ ስራ አትስሩ ነው እንዴ ያለ። ቆይ አሜሪካን ሀገር ያሉ የኛ አገልጋዮች በሙሉ በግማሽ ጊዜ አይደለም የሚያገለግሉት ከቢሾፕ አየለ በስተቀር ኃጢአት ነው።
አንድ ጊዜ እንደዚህ ነው። እነዚህ page ከፍተው Exposing Only Jesus፣ Only Jesus ኦችን ማጋለጥ።
ሰማችሁ አይደለ? Expose page ከፍተው ተመልከቱ። አሁን ስማችንን mention አድርገው ነው እያወሩ ያሉት። ይሄኛው ያለፈው የአሁኑ እሁድ ላይ የአሁኑ እሁድ ያለፈው ድሬዳዋ ላይ የተደረገ እንትን ነው እና ሰሞኑን በተነሳው ነገር ላይ ቢሾፕ ምን እንደሚናገሩ ስሟቸው አንድ ጊዜ።
ሲነቅፏቸው፣ ሲያሳድዷቸው፣ በእኔም ምክንያት ክፉውን ሁሉ በውሸት ሲናገሩባቸው፣ በውሸት ሲናገሩባቸው ብፁዓን ናቸው። ተመስገን። ሃሌሉያ። ኦሮሞ ሃሌሉያ። አንድ ጊዜ እንደዚህ ነው። እነዚህ page ከፍተው Exposing Only Jesus፣ Only Jesus ኦችን ማጋለጥ
ሰማችሁ አይደለ? Expose page ከፍተው ተመልከቱ። አሁን ስማችንን mention አድርገው ነው እያወሩ ያሉት። Okay፣ ቢሾፕ አለማው ስማችንን mention አድርገው ነው እያወሩ ያሉት።
አንድ ጊዜ እንደዚህ ነው። በቅርብ ጊዜ እነዚህ page ከፍተው Exposing Only Jesus፣ Only Jesus ኦችን ማጋለጥ የሚል አንድ page ከፍተው ዝም ብለው ስለ ጸረ ቤተክርስቲያን ወሬ የሚያወሩ ሰዎች ወንድም ደጉ ላይ፣ በትምህርት ላይ፣ በሐዋርያት ቤተክርስቲያን ልዩ ልዩ ትምህርት ላይ መዓት ወሬ አወሩ።
Okay፣ መጀመሪያው ነገር እዚህ ጋር ልብ እንድትሉ የምፈልገው ነገር ቢሾፕ አለማው የ Exposing Only Jesus YouTube page ን I think subscribe ያደረገ ይመስለኛል። ግን የሚያስቀው ነገር ራሱን ከቢሾፕ ደጉ ጋር አገናኝቶ ቢሾፕ ደጉ ላይ የሃይማኖት እንትን ላይ መዓት መዓት ነገር ይላሉ አለ። Okay፣ እኛን ነው እንግዲህ የሚለው፣ ስሙ በደንብ።
ከዛ በኋላ ወንድም ደጉን ጠየቁት። ይህ ነገር ግን በሕግ አግባብ ቢያዝ አይሻልም ወይ አለ።
Okay፣ ይሄ ነገር በህግ አግባብ ቢያዝ አይሻልም ወይ? ተመልከቱ። ምንድን ነው ያለው? የሐዋርያት ቤተ እምነትን በሚመለከት ትምህርቱ ስህተት መሆኑን፣ okay፣ ትምህርቱ ስህተት መሆኑን፣ ቀጥሎ ትምህርቱ ብቻ ሳይሆን አንዳንድ ደግሞ ከመካከላቸው በተለያየ አይነት ማጭበርበር ውስጥ እንደሚሳተፉ expose አድርገናል። Okay፣ ይህንን በሚመለከት በህግ ቢያዝ አይሻልም ወይ ብሎ ቢሾፕ ደጉን ያማክራል። እንደዚህ ብሎ የሚያማክረው ማን ነው? ቢሾፕ አለማው። ቢሾፕ አለማው ቢሾፕ ደጉን ምን ይመስልሃል ብሎ ይጠይቀዋል። Okay፣ የቢሾፕ ደጉን መልስ ደግሞ እንስማ።
ስለው ተው አለ። ምነው አልኩ። በእውነት ቢሆን እውነታቸውን ነው፣ ግን በውሸት ስለሆነ በውሸት ሲወራ ብጽዕና የሚገኘው እዛ ጋ ነውና እቺ ብጽዕና እኮ ከየትም አናገኝም። በውሸት ሲወራብን ብቻ ነው እኛ ብፁዓን የምንሆነው።
Okay፣ ተመልከቱ። የተወራብን ነገር ሁሉ ውሸት ነው። ስለዚህ እኛ ላይ በውሸት ስለተወራ ብፁዓን እንሆናለን እና ተው አለ። Well፣ እንግዲህ እንቁጠር እስቲ፣ እንቁጠር አደለ ወገኖች፣ ውሸታችን ነው። ቅድም ያልኳችሁ ይህንን ነው። አንድን ነገር ውሸት ነው ስላላችሁ ብቻ ውሸት ማድረግ የምትችሉ ይመስላችኋል? ማለት አንድን ነገር ምዕመኑን ሰብስባችሁ፣ እኔ በጣም ነው የማዝነው። ባለፈው ቢሾፕ ተካም ተመሳሳይ መድረክ ላይ ቆመው ውሸታቸውን ነው አለ። ያቀረብነውን ማስረጃ reverse ማድረግ በማይችልበት ሁኔታ፣ ውሸት መሆኑን ማረጋገጥ በማይችልበት ሁኔታ አሳየነው። ይህም ቢሾፕ አለማው ምንም አይነት ለተናገርነው ነገር እርሱም ሆነ ቢሾፕ ደጉ ወይንም ደግሞ ከመካከላቸው አንዳቸው እንኳን እኛ ያቀረብነውን ማስረጃ ውሸት መሆኑን ማረጋገጥ አልቻሉም። የመጀመሪያው ማስረጃ ምንድን ነው? ወይንም ደግሞ ከሁሉም በፊት አንደኛ ላይ የምናወራው ወይንም ደግሞ አንደኛ ላይ proof ያደረግነው ነገር ምንድን ነው? የመጀመሪያው ነገር ቢሾፕ ደጉና ቢሾፕ አለማውንም ጨምሮ ዋና ዋና የቤተ ክርስቲያኒቱ አመራር የሆኑት ማስተርስ ሳይኖራቸው ወይንም ደግሞ እውቅና ካለው ከተመዘገበ ዩኒቨርሲቲ ማስተርስ ሳይቀበሉ ማስተርስ ተቀብለናል በማለት መዋሸታቸውን አጋልጠናል። አጋልጠናል ስንል ልክ እንደነሱ ይገርማቸዋል። ቢሾፕ ደጉና ምዕመና አንድ ላይ ወደ 12፣ including ቢሾፕ ደጉ፣ ወደ 12 የሚጠጉት አንድ ላይ ሆነው ማስተርስ አለኝ ብለው ዋሹ ብለን በቃል አይደለም የነገርናችሁ። Okay፣ በቃል አይደለም የነገርናችሁ። ምንድን ነው ያደረግነው ስንል ማስረጃ ነው ያሳየነው። ዩኒቨርሲቲ ብለው የጠቀሱት ያ ዩኒቨርሲቲ exist ያደረገ እንዳልሆነ፣ okay፣ እንደዚህ የሚባል ዩኒቨርሲቲ የለም በማለት አሳይተናል። ማናችሁም ብትሆኑ ይሄ በ Exposing Only Jesus የቀረበው መረጃ ውሸት ነው ማለት የምትችሉት ዩኒቨርሲቲው exist ማድረጉን ስታረጋግጡ ብቻ ነው። ነገር ግን ቢሾፕ ደጉ አለ ተመርቀናል ያለበት ዩኒቨርሲቲ የለም፣ አሜሪካ ምድር ላይ የለም። አንድ ግለሰብ okay አስተምሯችሁ ማስተርስ ሰጣችሁ፣ story ው ይሄ ነው። ከዛ እናንተም ደግሞ እንደዚህ እንደዚህ ከሚባል ዩኒቨርሲቲ ማስተርስ ተቀበልን አላችሁ። ይሄ ውሸት ነው። እንግዲህ የሚሰማ ሰው ሁሉ ይፈርዳል። Okay፣ ስማችን ጠፋ የምትሉበት ሌላ ነገር ምንድን ነው? አሁን ቢሾፕ አለማው አድርጓል የተባለውን ነገር እኛ አይደለም find out ያደረግነው፣ እኛ አይደለንም find out ያደረግነው። እና እነማን ናቸው ካላችሁኝ፣ okay፣ እና እነማን ናቸው ቢሾፕ አለማው ማጭበርበሩን okay ያረጋገጡት ካላችሁኝ፣ ራሳቸው እዛ በድሬዳዋ ያሉ ወደ 80 የሚጠጉ okay ምዕመናን፣ okay ምዕመናን። ስለዚህ የራሳችሁ ማስረጃ ከሆነ admit ማድረግ አለባችሁ እንጂ እኔ ማስረጃ አይደለም። ፊርማቸውን ስማቸውን ሁሉ አሳያችኋለሁ። ከዛስ እያንዳንዱን ደግሞ ነገር okay አብረን እናያለን። እያንዳንዱን ነገር ግን አንድ ልብ ብላችሁ እንድታዳምጡኝ የምፈልገው ነገር፣ አንድ ሰው ብድግ ብሎ ይሄ ነገር ውሸት ነው ስላለ ውሸት አይሆንም። Okay፣ ይሄ ነገር ውሸት ነው ስላለ ውሸት አይሆንም። ይሄ ነገር እውነት ነው ስላለም እውነት አይሆንም። አማን ሌባ ነው ማለት መብታችሁ ነው። By the way፣ አማን ሌባ ነው፣ አማን ሌባ ነው ማለት መብታችሁ ነው። ነገር ግን እኔ ሌባ መሆኔን proof እስካላደረጋችሁ ድረስ ምንም እናንተ ማለታችሁ እውነታው ላይ አይቀይርም፣ fact ኡን አይቀይረውም። Okay፣ ምንድነው ታዲያ እውነታውን የሚገልጠው ካለን እጃችን ላይ ያለው ማስረጃ። እሺ፣ መዋሸቱን ላሰማችሁ። አሁን just ውሸታቸውን ነው አለ። ከዛ የዘለለ ምንም አልተናገረም። ግን ያለማውን ስሙ።
ስለው ተው አለ። ምነው አሉ። በእውነት ቢሆን እውነታቸውን ነው፣ ግን በውሸት ስለሆነ በውሸት
ተመልከቱ። በውሸት ስለሆነ የሚለው ቢሾፕ ደጉ እንግዲህ በቢሾፕ አለማው አነጋገር፣ ይሄ እንግዲህ እሁድ መድረክ ላይ ሲያወራ የተቀዳው ነው። Okay፣ በውሸት ስለሆነ የሚለውን ነገር ያዙና ውሸት ለመሆኑ አንድም እንኳን፣ okay፣ አንድም እንኳን proof ያላቀረበ ሰው ነው። By the way፣ አንድም proof ያላቀረበ ሰው ነው።
ውሸት ነው ምናምን የሚለው፣ okay፣ ውሸት ነው የሚለው ምንም proof ያላቀረበ። ቢሾፕ ደጉ እኛ ውሸታም ለመሆናችን አንድ proof እንዲያቀርብ okay እንጠይቃለን። አንድ proof ግን እንቀጥል።
ሲወራ ብጽዕና የሚገኘው እዛ ጋ ነውና እችን ብጽዕና እኮ ከየትም አናገኝም። በውሸት ሲወራብን ብቻ ነው እኛ ብፁዓን የምንሆነው። ስለዚህ እኛ አንከስም አንከስም። ብቻ በውሸት ይሁን፣ በውሸት ከሆነ እናንተ ብፁዓን ናችሁ ይለናል እሱ። ሃሌሉያ። አንከስም አለ እግዚአብሔር ይስጥ። አሜን በለው፣ በደንብ አሜን በለው። ሰርቀን ሰርቃችኋል ቢሉ እነሱ ልክ ነው። ሳንሰርቅ ሰርቀዋል ካሉ እኛ ብፁዓን።
ቢሾፕ አለማው ላይ የቤተ ክርስቲያኒቱ ምዕመናት የሆኑ ለቢሾፕ ደጉ ያቀረቡትን እንትን አሳይቻችሁ ነበር፣ ደብዳቤ አሳይቻችሁ ነበር። አሁንም እሱን ደብዳቤ ላሳያችሁ። እዛ ደብዳቤ ላይ ቢሾፕ አለማው ከመሬት ጋር የተገናኘ፣ ደብዳቤው ላይ ያለውን ነው የምነግራችሁ። ከመሬት ጋር የተገናኘ አንድ ያደረገው ነገር አለ። Okay፣ ያደረገው ነገር አለ። ምንድን ነው? ለቤተ ክርስቲያን የተሰጠ መሬት ወደ ራሱ forward አድርጓል። Okay፣ ወደ ራሱ forward አድርጓል። ይህንን ደግሞ ውሸት ነው እያለ ነው። Okay፣ ይህንን ውሸት ነው እያለ ነው። አንድ ጊዜ ደብዳቤውን ላሳያችሁ። አሁንም የምነግራችሁ ነገር ደብዳቤው ላይ የተጻፉትን ሰዎች በደንብ አሳያችሁና ከዛ በኋላ እንቀጥላለን። Okay፣ ደብዳቤው ላይ እነማን አሉ የሚለውን ነገር ተመልከቱ። እዚህ ጋር ስማቸውን ተመልከቱ። ወንድም ተመስገን ዱላ፣ ወንድም ተስፋዬ ቦጋለ፣ ወንድም ዘላለም ማን ያዘዋል፣ ወንድም ግርማ ታደሰ፣ ወንድም ተመስገን ብርሃኑ፣ ወንድም ቴዎድሮስ ጎሳ፣ ወንድም ሙልጌታ፣ ወንድም ሰለሞን ስሜነ። እዚህ ጋር signature አላቸው፣ ፊርማ አላቸው። ይኸው ስማቸውንም በደንብ ላሳያችሁ። እሺ፣ አሁን እነዚህ ወንድሞች ያቀረቡትን ወደ 10 የሚጠጋ በደብዳቤ ለቢሾፕ ደጉ ያቀረቡትን አቤቱታ ነው ማሳያችሁ። እያንዳንዱን ነገር አሳያችኋለሁ። Okay፣ ይኸው ስማቸውን ያው 80 ናቸው። የ80ውንም አልጠራላችሁም። አያሌው ከበደ፣ ተስፋዬ ተሾመ፣ ታመነ ከበደ እያለ እህት መቅደስ አስፋው፣ እህት ፌቨን ሰለሞን፣ እህት ምህረት፣ እህት ቴነሽ፣ እነዚህን ሰዎች check አድርጉ። እህት ልዩ፣ እህት ምህረት፣ ወንድም ናሆም ግርማ፣ ወንድም ቴድሮስ ተመልከቱ። እህት ኮኮቤ፣ እነዚህ ሁሉ ስንት ናቸው? 80። ተመልከቱ። መጨረሻ ላይ እህት ሰላም ጌትነት እስከ አባት ነው ስማቸው ያለው። እህት መቅደስ አስፋው። እነዚህ ይኸውላችሁ አንድ ላይ ሆነው ደብዳቤ ጻፉ። አሁን ደብዳቤ ጻፉ። ይህንን ደብዳቤ በሚመለከት እኛ አይደለንም ደብዳቤውን የጻፉት እነማን ናቸው? ይኸው ወደ 80 የሚጠጉ የቤተ ክርስቲያኒቱ ምዕመናን፣ okay፣ ምዕመናን። ለምሳሌ ወንድም ተመስገን ዱላን አይ የድሬዳዋው አጥቢያ ሰው አይደለም ልትሉ አትችሉም። አገልጋያችሁ ነው። ቀደም ብሎ በጅቡቲ የነበረው እንትን እረኛ የነበረ ሲሆን አሁን ድሬዳዋ መጥቶ okay ይህንን ወንድም አላቀውም ልትሉ አትችሉም፣ ልትክዱ አትችሉም። እዚህ ጋርም የተዘረዘሩትን ሰዎች አናቃቸውም ልትሉ አትችሉም። Okay፣ ልትሉ አትችሉም። እሺ፣ ምንድን ነው ያሉት? ደብዳቤውን ላሳያችሁ። ለኢትዮጵያ ሐዋርያዊ ቤተክርስቲያን ዋና አስተዳዳሪ፣ አዲስ አበባ ይላል። ጉዳዩ የቤተ ክርስቲያን መንፈሳዊ እንቅስቃሴና አስተዳደራዊ ችግሮችን ይመለከታል ይላል። Okay፣ አንደኛ ተመልከቱ። ቢሾፕ አለማው ቤተክርስቲያን የከፈተችለትን ዓለም አቀፍ የአገልግሎት በር ይቀጥላል። ስለ መሬቱ ብቻ ላንሳላችሁ አንድ ጊዜ ስለ መሬቱ ላንሳና መሬትን በሚመለከት ወደ በኋላ ላይ አሰማችኋለሁ። ቢሾፕ አለማው የተለያዩ በድሬዳዋ ያሉ አካባቢዎችን እያነሳ አይ ምንም መሬት አልተሸጠም፣ ምንም ወደ ራሴ የዞረ መሬት የለም፣ መጥቶም የጠየቀኝ የለም ይላል። Okay፣ ከዚህ ለቢሾፑ ከቀረቡ፣ ለቢሾፕ ደጉ ከተላኩ አቤቱታዎች መካከል አምስተኛ ላይ ያለውን ተመልከቱ። በቤተ ክርስቲያን ወንድሞችና በቅናት ለቤተ ክርስቲያን በስጦታ መልክ የሰጡትን L ስሙ LGT sorry GTZ አካባቢ የሚገኝ የ church ቦታ በመሸጥ ገንዘቡንም የት እንደገባ ለምዕመናኑ፣ ተመልከቱ፣ ያልተገለጸበትና ይህ አጸያፊ ተግባራቸው እንደ እግዚአብሔር አገልጋይ ለመቀበል ስለምንቸገር ሌላ እግዚአብሔር የጠራው ካህን ይተካልን። እሺ፣ ይሄው ደብዳቤው ራሱ ነው። ተመልከቱ አንድ ጊዜ። ይሄው ቅድም ያሳየኋችሁ ደብዳቤ ነው። ይሄው 80ዎቹ ያሉበት ነው። አሁን እኔ ያነበብኩላችሁ አምስተኛ ላይ ያለውን ነው። Okay፣ አምስተኛ ላይ ስለ መሬት የተነሳውን ነገር ነው። GTZ አካባቢ የሚገኝ። ስለዚህ አካባቢ ማንኛውም ድሬዳዋ ያለ ሰው ቢሾፕ አለማው ይሄንን መሬት አጭበርብሯል ወይ? Okay, according to this letter፣ ይሄ እዚህ ጋር ባለው ደብዳቤ መሰረት ቢሾፑ ይህንን መሬት ሸጦ ተጠቅሟል ወይ ወይንም ደግሞ ወደ ራሱ አዙሯል ወይ የሚለውን ጥያቄ በሚመለከት ማጣራት የሚፈልግ ማንኛውም ሰው ካለ ይሄ መሬት፣ okay፣ GTZ አካባቢ የተባለው መሬት ባለቤትነቱ እህት ናዝራዊት የምትባል በአሜሪካ የምትኖር ለእህቷ ተዋበችና ለእህቷ ለወንድም ከበደ ተፈሪ፣ okay፣ በስጦታ መልክ የተሰጠ መሬት ነው። በስጦታ መልክ የተሰጠ፣ በአደራ መልክ የተሰጠ መሬት ነው። ነገር ግን እህት ናዝራዊት፣ okay፣ ይህንን መሬት ለቤተ ክርስቲያን ስትሰጥ ቢሾፑ ይህንን መሬት በሚመለከት ሁለት ንግግር ነው የተናገረው። የመጀመሪያው ነገር አልሸጥኩም ነው ያለው። አልሸጥኩም ነው ያለው። ተመልከቱ። ሁለተኛ ላይ ግን እንደገና ሲጠየቅ ቢሾፕ ደጉን አስፈቅጄ ነው የሸጥኩት በማለት ተናግሯል። ስለዚህ ሁለት ነገር ነው የተናገረው። አልሸጥኩም፣ ነገር ግን ቢሾፕ ደጉን አስፈቅጄ ወደ ራሴ አዙሬያለሁ። Okay፣ አሁን ይህንን በሚመለከት ነው፣ ስለ መሬት በሚመለከት ባለፈው ሪፖርት ያደረግነውን ነገር ነው ቢሾፕ አለማው ሌብነት በሚመለከት አንስቶ ምላሽ ለመስጠት እየሞከረ ያለው። Context ኡን ልስጣችሁ ብዬ ነው። ግን አሁንም ተመልከቱ። አሁንም ቀጥሎ እንግዲህ ያሳየሁት ደብዳቤ ወደ 80 የሚጠጉ የራሳቸው የ Only Jesus ሰዎች እንደሆኑ አይታችኋል። Okay፣ አሁንም ድምፁን ስሙ፣ አንድ ጊዜ ድምፁን ስሙ፣ እንቀጥል።
አለማው የ church መሬት ሸጠዋል። የቱ?
Okay፣ የቱን እያለ እየጠየቀ ነው። በደንብ አድርጋችሁ ድምፅ የሚሰማ ከሆነ የቱን ላልከው GTZ አካባቢ ያለውን፣ ድሬዳዋ GTZ የሚባል አካባቢ ያለውን መሬት እህት ተዋበችና ወንድም ከበደ ተፈሪ፣ okay፣ እህት ተዋበችና ወንድም ከበደ ተፈሪ ይኖሩበት የነበረውን ያንን መሬት የቱን ላልከው። ቀጥሎ ግን ተመልከቱ፣ እኛ የመሬት ጉዳይ በደብዳቤው ላይ የተነሳ ነውን address ያደረግነው GTZ አካባቢ ያለውን ብለን ጠቅሰናል። ደብዳቤውም ላይ በግልጽ አሳይተናል። ነገር ግን ቢሾፕ አለማው ራሱ እውነተኛ ለመሆን ዙሪያ ጥምጥም ይሄዳል። አሁን የቱን አለ። ግን ሌላ የቢሾፕ አለማውን ድምፅ ላሰማችሁ። የቢሾፕ አለማው ድምፅ ሳይሆን ይሄንን አሁን ያልኳችሁ መሬት በሚመለከት እዛው መድረክ ላይ የተባለውን ነገር ላሰማችሁና ሌላ ቪዲዮ ደግሞ ማጣቀሻ አሰማችኋለሁ።
750,000።
ስሙ።
750,000 የሰበካቸው ኃላፊ ቢሾፕ አለማው ገብረሚካኤል በረጅም ክፍያ ለቤተክርስቲያን በመክፈል ለልጆቻቸው ቤት ለመቀለስ ማሰባችሁ በጥያቄያችሁ ላይ ተጠቅሰዋል።
ስንት? Okay፣ መሬት ለመስራት ምን መሬቱ ላይ ቤት ለልጆቻቸው ልስራ ብለው ጠይቀዋል ብሎ ደብዳቤ እየተነበበ ነው። ቢሾፕ ደጉ ነው ይህንን ደብዳቤ የላኩት። ለድሬዳዋ ሕዝብ ነው እየተነበበ ያለው። በደንብ ስሙ።
የሀገረ ስብከቱ አስተዳደር እንደሚያውቀው ቢሾፕ አለማው የራሳቸው ቤት የሌላቸውና በሰበካው ውስጥ በብዙ ፈተናና ችግር ሲያገለግሉ የቆዩ በመሆናቸው የተጠቀሰውን ቦታ ለእህት ተዋበች
Okay፣ እቺ እህት ተዋበች ማለት፣ በደንብ አድርጋችሁ ስሙ። እቺ እህት ተዋበች ማለት የእህት ናዝራዊት እህት ነች። አሁን ከእሷ ላይ መሬቱን በሚመለከት የተናገረውን ይህንን ስሙና እዛው ራሱ መድረክ ላይ ደግሞ ሲዋሽ ትሰማላችሁ።
መሰጠት ያለበትን 180,000 ብቻ ሰጥተው በቤተክርስቲያን በኩል ያለውን ግን ቤተክርስቲያን ትታላቸው ካለምንም ክፍያ ወደ ራሳቸው ስም እንዲዞሩ ስራ አስፈጻሚ ቦርድ የተስማማ መሆኑን በአክብሮት እንገልጻለን። ቢሾፕ ደጉ ከበደ።
ቢሾፕ ደጉ ከበደ ተስማምቷል። Okay፣ ቢሾፕ ደጉ ከበደ ተስማምቷል። መሬቱ ይዙርለት፣ ቤቱን ይስራ ተብሏል አለ። Exactly ይህንን መሬት በሚመለከት፣ okay፣ exactly ይህንን መሬት በሚመለከት አንድ ቅድም ካሳየሁት ደብዳቤ ላይ የመጀመሪያ front ላይ ያለው ወንድም ተመስገን ዱላ የተናገረውን ነገር ደግሞ ላሰማችሁ። ከዚህ በፊትም ተናግሯል። ላሰማችሁ። በደንብ አድርጋችሁ እንድታዳምጡ የሚፈልገው ነገር፣ ትኩረት እንድትሰጡ የሚፈልገው ነገር፣ አሁን እያቀረብኩ ያለሁት ማስረጃ የእኛ ማስረጃ አይደለም። Okay, sorry። አሁን ያቀረብኩት ማስረጃ የእኛ ማስረጃ አይደለም። ሙሉ ለሙሉ Only Jesus ኦች ራሳቸው page ኣቸው ላይ የለጠፉት ማስረጃ ነው። ስለዚህ የራሳችሁን ማስረጃ ነው እያቀረብኩ ያለሁት ማለት ነው። Okay፣ አንድ ጊዜ ላሳያችሁ። ከዚህ በፊትም አሳይቻችኋለሁ ይህንን ሰውዬ። እሺ ስሙ ይሄንን።
ናት የትም አልወጣም።
ይሄ ወንድም ማለት ቅድም ያሳየኋችሁ ደብዳቤ ላይ መጀመሪያ ላይ ያለው ወንድም ነው። ወንድም ተመስገን ዱላ የሚባለው ማለት ነው።
ቤቴ ናት የትም አልሄድም። ሕይወት ከነ ትርፉ ያገኘው ሕይወት
ላሳልፈው ብዬ ነው።
3 ላይ ከቁጥር 16 ጀምሮ ያለውን እስቲ ላንብብና አንድ ነገር የምለው ነገር አለ። እስከ መጨረሻ ተከታተሉኝ። ምዕራፍ 3 አንደኛ ቆሮንቶስ።
ላሳልፈው። እሺ፣ ይሄው
ይሄን ለይተን ልናውቅ ይገባል። ያለበለዛ ቄሱ ኃጢአት ቢሰራ ቤተ ክርስቲያን ኃጢአት ሰራች ልንል ነው። ስለዚህ ቄሱ ኃጢአት ቢሰራ ቤተ ክርስቲያን ኃጢአት አልሰራችም። ቤተ ክርስቲያን ንጹሕ ነች። ለክርስቶስ የተዘጋጀች ሙሽራይቱ ነች። ስለዚህ እሷ ኃጢአትን አትሰራም። የሚሰራው ቄስ ነው። ስለዚህ ቄሱ ኃጢአት ቢሰራ ቄሱ ይወቀሳል። ቄሱ ንስሐ ይገባል። ቢሾፕም ቢሆን ይወቀሳል። ቢሾፕ ንስሐ ይገባል። እሱ በቤተ ክርስቲያን ውስጥ ብልት ነው። ቄስም ቢሆን ቢሾፕም ቢሆን ምዕመንም ቢሆን በቤተ ክርስቲያን ውስጥ በአካል ውስጥ ብልት ሆኖ ነው የሚታወቀው እንጂ ቤተ ክርስቲያን ሆኖ አይደለም የሚታወቀው። ስለዚህ አንድ ቄስ በእግዚአብሔር መሰዊያ ላይ ቆሞ ሊዋሽ ይችላል። የዋሸው ያ አንድ ቄስ ወይም ደግሞ ቢሾፕ ወይም አንድ ሰው ነው የዋሸ። ስለዚህ ቤተ ክርስቲያን አይደለችም የዋሸችው። ህዝቡም በቤተ ክርስቲያን ውስጥ በአካል ውስጥ ብልት ሆኖ ይገባል እንጂ የቄስ አካል ወይ የቄስ ብልት ሆኖ አይገባም። ይሄን ልታውቁ ይገባል። ቄስ ማለት ቤተ ክርስቲያን ማለት አይደለችም። ቢሾፕ ማለት ቤተ ክርስቲያን ማለት አይደለም። ማወቅ ያስፈልጋል፣ ማደግ ያስፈልጋል። ስለዚህ ለቤተ ክርስቲያን የተሰጠ ቦታ
ስሙ፣ ይሄውላችሁ፣ ይሄንን ከዚህ በፊት ማሳይቻችኋለሁ። ይሄ ሰው ወንድም ተመስገን ዱላ የራሳቸው አገልጋይ ነው። Okay, Only Jesus ነው። ስሙ የሚናገረውን አሁን ስለ መሬት ቅድም ያልኩትን ነገር የሚናገረውን ስሙ። ቅድሙም ደብዳቤ የ Only Jesus ኦች ነው፣ ይሄም Only Jesus ነው። ስለዚህ ስለ መሬት የሚያወራው በቃ የራሳቸው ነው። Okay፣ የራሳቸው ነው፣ ራሳቸው ናቸው የሚነጋገሩት።
ምሳሌ ቄሱ ወይም ቢሾፑ ሸጠ። ከዛ ሸጥክ፣ ለምን ሸጥክ አልነው። አልሸጥኩም አለ።
አልሸጥኩም አለ። Okay፣ መሬቱን ለምን ሸጥክ? By the way እየተወራ ያለው በደንብ አድርጋችሁ ስሙኝ። GTZ አካባቢ ያለው፣ okay፣ እህት ተዋበችና ወንድም ከበደ ተፈሪ እነሱን በሚመለከት ያለውን መሬት ነው። እነሱን በሚመለከት ያለውን የመሬት ጉዳይ ነው እያልኩ ያለሁት። ቢሾፑ ለራሱ የተጠቀመው ማለት ነው።
አልሸጥኩም፣ ለቤተ ክርስቲያን የተሰጠውን ቦታ እኔ አልሸጥኩም አለ። በሚቀጥለው እሑድ በሳምንት ደግሞ ተፈቅዶልኝ፣ ከላይ ተፈቅዶ ቢሾፕ ደጉ ፈቅዶልኝ ሸጥኩት አለ።
አያችሁ፣ አልሸጥኩም አለ። ከዛ ደግሞ ቢሾፕ ደጉ ፈቅዶልኝ ሸጥኩ አለ። በስንት ዋጋ? ለእህት ተዋበች 180 ሺህ ብር ከፍሎ።
ከላይ ተፈቅዶልኝ ነው የሸጥኩት አለ። ስለዚህ አሁን በአንድ መሰዊያ ላይ በህዝቡ ፊት በማህበረ ምዕመናኑ ፊት ሁለት
Okay። ስለዚህ መሬትን በሚመለከት ቢሾፕ አለማው ውሸት ነው እያለ ያለውን ነገር አሁንም ማስረጃ እንጠይቃለን። አሁንም ማስረጃ እንጠይቃለን። Okay፣ አሁንም ማስረጃ እንጠይቃለን። ባለቤትነቱ የእህት ናዝራዊት የሆነ፣ okay፣ እሷ በስጦታ መልክ ለቤተ ክርስቲያን የሰጠችውን መሬት ቢሾፑ ወደ ራሱ አላዞረም ወይ? በቃ እየጠየቅን ያለ ነው ስለ አንድና ስለ አንድ ነገር ነው። ለምሳሌ በጣም ብዙ ቦታ መሬት ሊኖር ይችላል። እየተወራ ያለው ስለ አንዱ መሬት ነው። ያ አንዱን መሬት በሚመለከት ወደ ራስ አዙረሃል ወይ? በ180 ሺህ ብር ቅድም እኮ ይሄው ያሰማነው ድምፅ አለ። በተሰማው ድምፅ ላይ ቢሾፕ ደጉ ፈቅደው ይህንን መሬት ይሄ ወደ ራሱ እንዲዞር ተደርጓል ብሎ መድረክ ላይ ተሰምቷል። ይህንን ልትክድ አትችልም። ይሄው እንደገና ስሙ ስሙ።
750 ሺህ የሰበካቸው ኃላፊ ቢሾፕ አለማው ገብረሚካኤል በረጅም ክፍያ ለቤተክርስቲያን በመክፈል ለልጆቻቸው ቤት ለመቀለስ ማሰባችሁ በጥያቄያችሁ ላይ ተጠቅሰዋል። የሀገረ ስብከቱ አስተዳደር እንደሚያውቀው ቢሾፕ አለማው የራሳቸው ቤት የሌላቸውና በሰበካው ውስጥ በብዙ ፈተናና ችግር ሲያገለግሉ የቆዩ በመሆናቸው የተጠቀሰውን ቦታ ለእህት ተዋበች መሰጠት ያለበትን 180
ስለዚህ እያልን ያለ ነው ከእህት ተዋበች ስለወሰድከው መሬት ነው። To make it clear, okay፣ ግልጽ እንዲሆን ከተፈለገ እያልን ያለ ነው መሬት እሱን ነው። Okay፣ እንቀጥል። ቢሾፕ አለማው ቀጥሎ ምን እንደሚል ስሙ አንዴ።
የቱ ጋር ያለው?
የቱ ጋር ያለው?
የቱ ጋር ያለው? ተመስገን አናውቀው። ስለዚህ ለማወናበድ እንዲመች እንዲህ አሉ። ጠየቅ ነው፣ መሬት ሸጠሃል ብለን ጠየቅ ነው። ማንም የጠየቀኝ የለም፣ ውሸት።
ማንም የጠየቀኝ የለም ውሸት ነው አለ። ተመልከቱ፣ ማንም የጠየቀኝ የለም ብሎ በድፍረት ይናገራል። ይሄው ወንድም እኮ የተናገረው ላሳያችሁ አንድ ጊዜ ላሳያችሁ አንድ ጊዜ።
ቃል መናገር
ይሄንን ወንድም አያችሁት? ይታያል። የሚናገረውን ስሙ።
ነው። አንደ ሸጥኩት፣ አንደ አልሸጥኩም፣ አንደ አልሸጥኩም።
ተመልከቱ።
እንግዲህ እዚህ ዙሪያ ላይ እናንተ ተወያዩበት። ይህን ልታውቁ ይገባል። ቄስ ማለት ቤተ ክርስቲያን ማለት አይደለችም። ቢሾፕ ማለት ቤተ ክርስቲያን ማለት አይደለም። ማወቅ ያስፈልጋል፣ ማደግ ያስፈልጋል። ስለዚህ ለቤተ ክርስቲያን የተሰጠ ቦታ ለምሳሌ ቄሱ ወይም ቢሾፑ ሸጠ።
ስሙ በደንብ።
ከዛ ሸጥክ፣ ለምን ሸጥክ አልነው። አልሸጥኩም አለ።
አያችሁ፣ አሁን ቢሾፑ ከኛ ጋር ብቻ አይደለም፣ by the way ቢሾፑ ከኛ ጋር ብቻ ሳይሆን እዛው ቅድም ያሳየኋችሁ 80 ሰዎች አሉ አይደለ? እነሱንም ነው እያዋሿቸው ያለው። Okay፣ እየዋሸ ያለው እራሳቸውንም ነው እዛው አጠገቡ ያሉ ሰዎች። Okay፣ በግልጽ የጠየቁትንም ሰዎች ይሸመጥጣቸዋል ይሸመጥጣቸዋል። እሺ፣ አንድ ነገር አሳይቼ እንቀጥላለን።
እኔ ደግሞ የምጠይቀው ባለቆች አለቃዬ ነው የምጠይቀው፣ የበላይ አስተዳደር ነው። ሃሌሉያ፣ በደንብ ሃሌሉያ። እባካችሁ ጠይቁልኝ። ምን የትኛውን መሬት ነው የሸጠው ብላችሁ።
የትኛውን መሬት ነው? GTZ አካባቢ ያለውን እህት ተዋበች እጅ የነበረውን መሬት ልክ እንደ ቢሾፕ ተካ ወደ ራስ አድርገዋል። ይሄ ሊካድ አይችልም። ይሄ ሊካድ አይችልም።
ሰፈር ካርታ ቁጥሩ ስንት፣ parcel number ኡ ስንት? ተመስገን። የግራዋ መሬት ተሽጧል። ግራዋ ላይ ሁለት ቦታ ብቻ ነው ያለን። አንድ ኩርፋ ላይ በቅርብ የተገዛ አለ።
አንድ ጊዜ።
አንድ ነው ወይ ኃጢአት አይደለም ግን እኔ
Okay፣ ስሙ አንድ እዚህ ጋር።
አረብ ሀገር እየሄደ ይነግዳል። መነገድ ኃጢአት ነው። ይሄ ሁሉ ሰው ታዲያ ኃጢአት
አረብ ሀገር እየሄደ ይነግዳል አሉ። ይሄኛውን ደግሞ ደብዳቤው ላይ ነው። Okay፣ ደብዳቤው ላይ እነዛ 80 ሰዎች mention አድርገዋል። ግን እዚሁ ላይ አንድ ጥያቄ ላንሳ። አረብ ሀገር እየሄዱ አገልጋዮች ነጋዴ መሆን ይችላሉ እንዴ? ቢሾፖች ነጋዴ እንዲሆኑ ይፈቀዳል? በ Only Jesus ይፈቀዳል?
By the way አይፈቀድም። መተዳደሪያ ደንቡ ላይ በግልጽ ተቀምጧል። ማንኛውም የቤተ ክርስቲያን አገልጋይ እንኳን ንግድ ውስጥ ሊሰማራ የመንግስት ሰራተኛ እንኳን ሊሆን አይችልም። By the way የመንግስት ሰራተኛ ሊሆን አይገባም። ስለዚህ ቢሾፑ አረብ ሀገር እየሄደ ይነግዳል። Okay፣ የአረብ ሀገር እልም ያለ የአረብ ሀገር ንግድ ውስጥ ነው። ማስረጃ አለ። ይሄው ማስረጃ ላሳያችሁ፣ ማስረጃ ላሳያችሁ። ተመልከቱት። አንድ የቢሾፕ አለማው ልጅ፣ okay፣ የቢሾፕ አለማው ልጅ የሚሰራውን አንድ ቢዝነስ ላሳያችሁ። ይሄ ቦላ አጠቃላይ የዱባይ እቃዎች አስመጪ ይላል። አንድ ጊዜ እንዲህ አድርጌ ላሳያችሁ። ተመልከቱ። ቦላ ጀነራል ካርጎ ይላል። Okay፣ የምናስመጣቸው እቃዎች ምናምን ብሎ እዚህ ጋር ይኸውላችሁ alemaw@gmail.com አያችሁ። እዚህ ጋር ስልክ አለ። Okay፣ ተመልከቱ ምን ምን እንደሚያስመጡ፣ መኪና እያስመጡ እንደሚሸጡ ላሳያችሁ። ይሄ ቴሌግራም ቻናላቸው ነው። By the way ይሄ የቴሌግራም ቻናላቸው ነው። ምን ምን እንደሚያስመጡ አንድ ጊዜ let me show you። ይሄው ስልኮች፣ ቻርጀር፣ መኪና ከዱባይ ይሄው እዚህ ጋር ተመልከቱ። ሁዋዊ ባትሪ ምናምን ምናምን የላፕቶፕ እቃዎችን ያመጣሉ። አሁን ይህንን የምጠይቀው የቤተ እምነቱ መተዳደሪያ ደንብ የሚያውቅ Only Jesus ካለ ይሄ ሁሉ የሚያመጣቸው እቃዎች ነው። By the way እዚህ ጋር ተመልከቱ። መኪና ይታያቸዋል። እቺ ፕራዶ መኪና፣ ፕራዶ መኪና ይታያቸዋል። Okay፣ እቺ ፕራዶ መኪና ይኸውላችሁ እዚህ ጋር ተመልከቱ። Owner ይልና ይሩባኤል አለማው ይልና owner አያችሁ። ባለቤቱ ማን ነው? ይሄ የቢሾፕ አለማው ልጅ ነው። By the way ሩባኤል አለማው፣ okay፣ የቢሾፕ አለማው ልጅ ነው። መኪናዎችን ያስመጣሉ፣ ከዱባይ እቃዎችን ያስመጣሉ። ውሸት ነው ይሄ። ቢሾፕ አለማው ውሸት ነው ብሏል። ግን እነዚህ ወንድሞች okay ባቀረቡት አቤቱታ ላይ፣ okay፣ ባቀረቡት አቤቱታ ላይ ይሄ ደብዳቤ ላይ በደብዳቤው በግልጽ አስቀምጠዋል። ያለምንም ማፍረት ምንም ማስረጃ ሳያቀርብ ውሸት ነው ብሎ ሲሸመጥጥ እናያለን። ላሳያችሁ። ውሸት ነው ብሏል፣ ግን ደግሞ ማስረጃው ግልጽ ነው። Okay፣ እሱ እንደ ቅድም እንዳልኳችሁ ነው። By the way ቅድም እንዳልኳችሁ አንድ ነገር ሰው ብድግ ብሎ ውሸት ነው ስላለ ውሸት አይሆንም። Okay፣ just ዝም ብሎ ውሸት ነው ስለተባለ አንድ ነገር ውሸት አይሆንም። እውነት ነውም ስለተባለ አንድ ነገር እውነት አይሆንም። By the way እኔ የምናገረው ነገር እውነት የሚሆነው እኔ የማቀርበው ማስረጃ ከዛ እሱን disprove logical በሆነ መልኩ disprove ማድረግ ሲቻል ብቻ ነው። አሁን አሳይቻችኋለሁ መኪና እንደሚያስመጣ። ግን እዚህ ጋር ይኸውላችሁ እነሱም በደብዳቤ ላይ ተናግረዋል። ቤተ ክርስቲያናዊ አስተዳደራዊ ችግሮችን በተመለከተ አሉ። እነማን? እነዚህ 80 ሰዎች፣ okay፣ ራሳቸው ይኸው እዚህ ጋር እነ ወንድም ተመስገን፣ እነ ወንድም ቴዎድሮስ፣ እነ ወንድም ኢዩኤል፣ እነ ወንድም አስፋው፣ እነ ጌታቸው፣ እነ ወንድም መርከቡ፣ እነ እህት መቅደስ የመጀመሪያ ያቀረቡት ነገር ምንድን ነው ስንል ተመልከቱ። መጀመሪያ ያቀረቡት ነገር ነው ቤተ ክርስቲያን የከፈተችለትን ዓለም አቀፍ የአገልግሎት በር ለንግድ ስራ መጠቀም ከጀመረ ወዲህ በስጋ ወላጅ አያቱ ስም ቦላንኮ የአስመጪና ላኪ የንግድ ድርጅት ከፍቶ እንደ ፍሪጅ፣ ልብስ ማጠቢያ፣ የ kitchen ዕቃዎች ግዢና ሽያጭ፣ የቡቲክ እንዲሁም በድሬዳዋና በዱባይ የካፍቴሪያ ስራ ላይ ከተሰማሩ ወዲህ ህዝቡን መንፈሳዊ ምግብ ከመመገብ ይልቅ ወደ ንግዱ ስራ በመጠላለፋቸው ለአገልግሎት ጊዜ አጥተዋልና ምዕመናኑን መንፈሳዊ ምግብ መመገብ ተስኗቸዋል። ውሸት ነው ይሄ? ይሄውና አሁን እኮ አሳየኋችሁ አይደለ? ይሄው እንደገና ላሳያችሁ ቴሌግራም ቻናሉን። Okay፣ ቢሾፕ አለማው ከልጁ ጋር collab አድርጎ የሚሰራውን ቢዝነስ ላሳያችሁ። Okay፣ ውሸት ነው ካላችሁ ይሄው አንድ ጊዜ ይሄው ቦላ ጀነራል ካርጎ።
የፈለጉትን ዕቃ በአጭር ቀን ውስጥ እናስመጣለን። ከዛ ከፈለጋችሁም ከዱባይ ወደ ሀገር ቤት። ይሄው ማስረጃ ተመልከቱ። ይሄው ኢሜል አለ። የት ነው? አዲስ አበባ ጎፋ መብራት ኃይል። ይሄው ቅድም አሳይቻችኋለሁ። ይሄውና ይሩባኤል አለማው ይሄው owner ነው። የቴሌግራሙ channel owner እሱ ነው። ይሄውና መኪና ፕራዶ ባዚ አንድ ብቻ አይደለም። ይሄው እዚህ ጋርም ፕራዶ አለ። የተለያዩ አይነት መኪናዎችን የተለያዩ እቃዎችን ከዱባይ እያስመጡ ይነግዳል። አሁን የኔ ጥያቄ እንደ Only Jesus ኦች በቅንነት እንድትመልሱልኝ፣ በተለይም ደግሞ የመተዳደሪያ ደንቡን የምታውቁ ከሆነ አንድ ሰው የሐዋርያት ቤተክርስቲያን አገልጋይ ከሆነ፣ የሐዋርያት እምነት አገልጋይ ከሆነ እንደዚህ አይነት ማሰማራት ይፈቀድለታል? By the way በእናንተ መተዳደሪያ ደንብ በግልጽ አይደለም ንግድ ውስጥ ሊገባ፣ okay፣ አይደለም ንግድ ውስጥ ሊገባ የመንግስት ስራ እንኳን ማቆም አለበት። Okay፣ ተመልከቱ። መሬትን በሚመለከት ግልጽ አድርገናል። ግን ለምንም ማፍረት ህዝቡ ፊት ቆሞ ውሸት ነው ይላል። Okay፣ ውሸት ነው ይላል። እነዚህ ነገሮች ሁሉ አሳይተናል። Okay፣ እነዚህ ሁሉ ነገሮች በግልጽ አሳይተናል። ግን ቢሾፕ አለማው ምን ይላል ስለ እነዚህ ነገሮች? አሁንም ውሸት ነው ይላል። ግን ውሸት ለመሆኑ ምንም evidence የለውም፣ ወይንም ደግሞ ምንም evidence አላቀረበም። እንግዲህ ቅድም እንዳልኳችሁ ስማችንን mention አድርጎ ውሸታቸውን ነው ብሏል። እኛ ደግሞ የራሱ ሰዎች ያቀረቡትን ማስረጃ verify እያደረግን እንደዚህ አሳይተናል። ስለዚህ ቢሾፕ አለማው እንደዚህ ያለ ሁኔታ ውስጥ ነው ያለው። Okay፣ እንደዚህ ያለ እንትን ነው ያለው። እንደዚህ አይነት ሁኔታ ላይ ነው ያለው። After all ቅድም ያልኳችሁ ነገር አትርሱ። ቢሾፕ አለማው ማለት እንግዲህ መድረክ ላይ ሲናገር የነበረውን ነገር የተወሰነውን notice ላስታውሳችሁ። ቢሾፕ አለማው መድረክ ላይ ከተናገረው ነገር እንዲሁም ደግሞ እዚህ ላይ የተናገረው አንድ እሁድ የተናገረው ነገር እኔ ብቻ አይደለሁም እየሰራው እንትን ምለው የማገለግለው፣ አሜሪካ ያሉት ከቢሾፕ አየለ ውጪ ሁሉም እንትን የሚሉት ስራ እየሰሩ ነው ብሎ ዋሽቷል። ይሄ በጣም ውሸት ነው። ለምሳሌ በኦክላንድ ካሊፎርኒያ ያለው ፓስተር ሳይመን፣ ባለፈውም የዳላሱን ቢሾፕ ተካ፣ ፓስተር አበራ የአትላንታውን የጆርጂያውን፣ ፓስተር አለባቸው የባልቲሞሩ ሜሪላንድ፣ የፓስተር ታደሰ ሎስ አንጀለስ የካሊፎርኒያ፣ እነዚህ ሁሉ by the way full time ፓስተሮች ናቸው። Okay፣ full time ፓስተሮች ናቸው። እሱ ግን ራሱ አጥፍቶ ሌሎች even እሺ እሱ ተሳሳተ፣ ሌሎች ተሳሳቱ፣ እሱ መሳሳት አለበት ማለት አይደለም። ግን ራሱን ነፃ ለማውጣት ከመተዳደሪያ ደንቡ ውጪ እየሄደ ግን ደግሞ ትክክል ነኝ ለማለት እነዚህን ሰዎች ስማቸውን ሲያጠፋ ደግሞ እናያለን። እነዚህ ሰዎች ሙሉ ጊዜያቸውን ሰጥተው ነው እንትን የሚሉት እንጂ እንደሱ የሆነ ቢሾፕ ሆነው ከዛ ደግሞ የሆነ እንደ አስመጭና ላኪ የሆነው ቢዝነስ እየሰሩ አይደለም፣ ወይ ደግሞ ካፍቴሪያ ንግድ ላይ የተሰማሩ ሰዎች አይደሉም። እንደሱ አይደሉም። መድረክ ላይ አንድ ጊዜ የተናገረውን ታስታውሳላችሁ። ያቺ የተለመደችው መጣች ብሎ ከሰይጣን ጋር ያለውን experience share አድርጎን ነበር፣ ነግሮን ነበር አይደለ? ታስታውሳላችሁ። ቢሾፕ አለማው ሰይጣን እየመጣ እንደሚያሰቃየው ራሱ ተናግሯል። ሌሊቱ ሙሉ አሰቃዩኝ፣ በቃ በሳሎን ገቡ፣ መኝታ ክፍል ገቡ፣ በጣም ብዙ ናቸው እያለ የሚናገር ሰው ነው። Okay፣ ይሄ ብቻ አይደለም። ቢሾፕ አለማው ኢየሱስ እምብርት የለውም ብሎም ሲናገር ሰምተናል። ኢየሱስ እምብርት የለውም፣ እምብርት ምን ያደርግለታል ብሎ እንግዲህ ኢየሱስ እምብርት የሌለው ሰው ነው። በ Only Jesus ኦች አስተምሮ ኢየሱስ እምብርት የሌለው like ከእሱ አይቀበል በማለት ኢየሱስ ላይ የስድብንም ቃል ሲናገር ነበርና ይህንን ሁሉ ነገር በማጋለጣችን እኛ እንኮራለን። ግን ዛሬ ያቀረብነውም ባለፈውም ያቀረብነው አብዛኛው ነገር የራሳችሁን ማስረጃ ነው። ስለዚህ እነ ተመስገን ዱላ ጋር እና ሌሎችም ጋር እነሱ ጋር deal አድርግ። Okay። ህዝቡን ሰብስባችሁ ግን በየጊዜው ባለፈው ቢሾፕ ተካ እንዳደረገው ውሸት ነው ስላልክ ይሄ ውሸት የሚሆን ነገር የለም። By the way በዚሁ አጋጣሚ ቢሾፕ አለማው ቅድም ያሳየኋችሁን ቢዝነስ ለመስራት ፎቶ አሳይቻችኋል አይደል? የሆነ ፕራዶ መኪና even የሚገርመው ነገር ፓርክ የሚደረገው እዛው ጎፋ ዋናው አጥቢያ ያለበት ቦታ ላይ ነው። Okay፣ ጎፋ branch ላይ ያለ እሱን ነው የሚጠቀሙት። To that extent ራሳቸው ያወጡትን ህገ ደንብ እንኳን respect ማድረግ የማይችሉ፣ በዛ መመራት የማይችሉ ሰዎች ናቸው። Okay, so ከእንደዚህ አይነት ቤተ እምነት ውጡ። After all ከእንደዚህ አይነት ቤተ እምነት ውጡ። እግዚአብሔር ይርዳችሁ። ቢሾፕ አለማውን በሚመለከት ያለን ይሄን ነው። ለተወሰነ ደቂቃ ደግሞ እነዚህ ሰዎች የእንትን ብቻ ሳይሆን የትምህርት የመጽሐፍ ቅዱስም ትምህርት ችግር እንዳለባቸው ደግሞ አሁን እናያለን ማለት ነው።